ሰላም የተወደዳችሁ ወገኖች እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ዛሬ አንድ ቪዲዮ አግኝቼ ለዛ ቪዲዮ መልስ ለመስጠት ነው በፊታችሁ ያለሁት። ክብር ለእግዚአብሔር ይሁን። መምህር ዘበነ አያልቅበት አያልቅበት ብየዋለሁ መቼም እና ያሳዝናል። በጣም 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 እየወረደ መጥቶ አሁን ደግሞ በጣም በብዙ ድፍረት ውስጥ ሆኖ መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም፣ በእግዚአብሔር እውቀት አይደለም፣ በሰው ችሎታ ነው የተጻፈው እያለ በቲክቶክ ይመስለኛል የተናገረው አንድ ቪዲዮ አለ እና በመሀል አንዲት ሴትዮ የመንግስት ያለ የመንግስት ያለ ኡኡ ብለው እየጮሁ ነበረ እና ይህንን በተመለከተ እንግዲህ እውነትም የመንግስት ያለ እውነት እኮ ነው ያስብላል፣ ኡኡ ያስብላል የዘበነ ተረት እና ይህንን በተመለከተ መልስ መስጠት ስለሚያስፈልግ ብዙ ጊዜ መልስ ሰጥተነዋል። ግን ጆሮ ዳባ ልበስ እያለ በድፍረት ድፍረቱ እንግዲህ የት ጋ ሊያደርሰው እንደሚችል ባላውቅም እየፈራሁለት ነው ያለሁት። በድፍረት እየተናገረ አለ። በጣም እያጠፋ ያለው ኦርቶዶክስን እንደ አይን እያጠፋት ያለው ዘበነ ነው፣ በልብ ድንዳኔ ማለት ነው። እና እጅግ የሚያሳዝን ነው። እስቲ ለማንኛውም ቪዲዮውን እንከታተልና መልሱን እኔ እሰጣለሁ። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ተባረኩ። በጣም ነው የምወዳችሁ። ዘመናችሁ የተባረከ ይሁን። ወደ ቪዲዮ መልሳችኋለሁ።
መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም፣ በእግዚአብሔር እውቀት አይደለም፣ በሰው ችሎታ ነው የተጻፈው።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን ለዘላለም። ብዙ ጊዜ መልስ የተሰጠበት ነገር ስለሆነ ደጋግሞ መናገሩ ያን ያህል ነው ብዬ አላስብም። በዚህ ዙሪያ ሁል ጊዜ ነው የስህተት ነገር እየተናገረ ያለው እና መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም ማለቱ ግን በጣም በጣም የሚከብድ ነገር ነው። በእግዚአብሔር እውቀት አይደለም፣ በሰው ችሎታ ነው የተጻፈው ብሎ ነው የተናገረው እና እኔ አንድ ነገር እላለሁ በዚህ ጉዳይ ላይ፣ ይህንን ነገር ማን ነው የገለጠልህ? መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም እንድትል ያደፋፈረ ወይም ደግሞ ተገለጠልኝም ከሆነ የገለጠልህ ማን ነው? በእግዚአብሔር እውቀት አይደለም በሰው ችሎታ ነው የተጻፈው ብለህ እንድትናገር ማን ነው ብዬ አልኩኝ። ምክንያቱም እናንተ ማን ነው ይሄ መጥቁራ የተባለው ጋኔን የተባለውን ጋኔን አሳምነንና አጥምቀን ክርስቲያን አድርገን አቡነ ፄዋ ለጽድቅ ብለነዋል ብላችሁ ታቦት ቀረጽንለት እስክትሉ ደርሳችኋልና እዛ ጋ ነው እናንተ ጉድ የሆናችሁት። ማን ያምናል እናንተን? ምናልባት አቡነ ፄዋ ለጽድቅ ገልጦልህ ይሆን ወይ አልኩኝ። ምክንያቱም ሰይጣን የብርሃን መልአክ እንዲመስል ራሱን ይለውጣል ይላል እና እኔ በእውነት በጣም ነው ማዝነው። የዚች ቤተ ክርስቲያን ሁኔታ ያሳዝናል። ይህንን እውነት ስንናገር ቀንድ በግራና በቀኝ አድርገው በቃ ኦርቶዶክስን ልናጠፋ እንደተነሳን ምንም መጽሐፍ ቅዱስ የማያነቡ ዩቲዩበሮች ልናጠፋ እንደተነሳን በቃ ስረ መሰረቷን ነቅለን ከምድረገጽ ልናጠፋ እንደተነሳን አድርገው እያራገቡ ሲናገሩ በጣም ነው የሚያሳዝነው። እንግዲያው እንዴት መጥቁራ ጋኔኑ መጥቁሪያ መጥቁራ አቡነ ፄዋ ለጽድቅ ጋር ሲደርስ ምን ነው ዝም አሉ? በእውነት ምን ነው ዝም አሉ? እንደው በእውነት ጋኔን አምኖ ክርስቲያን ሆነ የሚል የትኛው መጽሐፍ ቅዱስ ላይ የተጻፈው? የገድለ ክርስቶስ ሰምራ ሲገርመን ሰይጣንን ማርልኝ አለች ይላል እንግዲህ ገድሉ። እና ልታስታርቅ ሄዳ በአይን ጥቅሻ ወስዶ ወረወራት። ከዛ በሚካኤል ኃይል ወጣች፣ ብዙ ምርኮ ይዛ ወጣች ብሎ ገድሉ ይናገራል። ነገር ግን በአንተና በዘርህና በዘሯ መካከል ጠላትነትን፣ ፍጹም ጠላትነት ነው ከሰይጣን ጋር እግዚአብሔር ያለው። እና ክርስቶስ የመጣው ጠላት የሆነውን የሰውን ልጅ ከእግዚአብሔር ጋር ለማስታረቅ ነው። እና በተከፈለው በፈሰሰው ደም የሰው ልጅ ታርቋል። ሰይጣን ግን ለዘላለም እርቅ የለውም ከእግዚአብሔር ጋር፣ ባላንጣ ነው፣ ሊታረቅ አይችልም። የእሱ ሲገርመኝ መጥቁራ ክርስቲያን ሆኖ ታቦት ተቀረጸለት ሲሉ አሁን በቅርብ ጊዜ ያመጧት ሀሳብ ነች እና በጣም ነው ያሳፈረኝ በእውነት። ገድለ ተክለ ሃይማኖትም ላይ ሐረዮ ክርስቶስ ሐረዮ አሉት፣ አጥምቀውት ሰይጣኑን ይዘውት ገርዘውት ከዛ ክርስቲያን አደረጉት፣ ክርስቶስ ሐረዮ የሚል ስም ተሰጠው ብለው ጽፈዋል። ታዲያ ይሄ ከዚህ የበለጠ ቆሻሻ ነገር አለ እንዴ? እና ቀላቅላ ሰይጣንንና እግዚአብሔርን እንኳን ሳትለይ ቀላቅላ እያመለከች ያለች ቤተ ክርስቲያን ናት ማለት ነው። ዛሬ ግን ንጽሕት ቅድስት ኦርቶዶክሳዊት ብለን በጣም ብዙ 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 mess የሆኑ ነገሮችን እንናገር ላለመታረም። እና ምናልባት እንግዲህ ሰይጣን እንግዲህ እዛ ቤት ከተመለከ ምናልባት ሰይጣኑ ይሆን ዘበነን እያንጋደደው ያለው? አዎ፣ ይህንን ነገር፣ ይህን የሐሰት ንግግር በመጽሐፍ ቅዱስ ላይ እንዲሰነዝር ያደረጉት እነዚህ መጥቁራ የተባሉት ፄዋለ ጽድቅ የተባለው ይሆን ወይ ብዬ እኔ እንትን አልኩኝ። በእውነት ያሳዝናል። በእውነቴን ነው። በጣም ነው ማዝነው በጣም። እና መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም ማለት ማለት ነው። አዎ፣ እንግዲህ ስላሴን ዋጡት የሚል ገድል አለ እንግዲህ። እና ምናልባት እሱ ነው ተውጦ በገድል ውስጥ። ስላሴ በምንም አይዋጡ። አብ ወልድ መንፈስ ቅዱስ እኮ የዓለማት ፈጣሪ ናቸው እና በአንድነትና በሶስትነት የሚታወቁትን ዋጡት ብሎ እስቲ በእውነት በጣም ገድሉ በተለይ በጣም ነው የሚያሳፍረው። እና የተዋጠው እኔ ሲመስለኝ ስላሴም ሳይሆን ማን ነው? ዘበነ ነው የተዋጠው። በገድሉ ተውጦ ቀርቶ መጽሐፍ አልገለጥለት አለ። አዎ፣ ገድል ሲውጠን እኮ እንደዛ ነው። በቃ ከዛ ውስጥ መውጣት አንችልም። የሚያወጡን ጌታ የረዳቸው ሰዎች እንኳን ቢመጡ ፈቃደኞች አይደለም። እና ከዚህ የተነሳ በቃ የምንናገረው ነገር ሁሉ የወረደ ተረት ነው። እና መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም። በእግዚአብሔር ችሎታ ካልሆነ በማን ተጻፈ? መጽሐፍ ቅዱስ እኮ ገድል አይደለም። ገድል ማብራሪያ ነው የመጽሐፍ ቅዱስ ትላላችሁ። የት ጋ ነው እስቲ ገድልስ የመጽሐፍ ቅዱስ ማብራሪያ የሆነው? ከዛ መልስ ደግሞ አሁን መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም። መጽሐፍ ቅዱስን ገድል ልታደርግ ትፈልጋለህ? በእግዚአብሔር ችሎታ ካልተጻፈ በማን ተጻፈ ልትል ነው? በጣም ነው የሚያሳዝነው። መጽሐፍ ቅዱስ በእግዚአብሔር መንፈስ የተጻፈ መጽሐፍ ነው። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው እየተናገረ ያለው። በእግዚአብሔር መንፈስ የተጻፈ፣ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው የጻፉት መጽሐፍ እንደሆነ ይናገራል። በእግዚአብሔር ችሎታ ካልሆነ የትኛው ሰው ነው መጽሐፍ ቅዱስን የጻፈልን? እኛ ሰው የጻፈውን ነው እንደምናምነው? እና ይናገራል እንግዲህ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው እንደተናገሩት ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20 ጀምሮ ይናገራል። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ብሎ ነው የሚናገር። አይደለም መጽሐፍ መናገር እንኳን የቻሉት በመንፈስ ቅዱስ ተነድተው ነው። እንደገናም ደግሞ ትንቢት ከቶ በሰው ፈቃድ አልመጣም ነው የሚለው። በሰው ፈቃድ ካልመጣ በእግዚአብሔር ፈቃድ የመጣ መጽሐፍ ነው ይሄ። ገድለ ተክለ ሃይማኖት አይደለም። ገድለ ክርስቶስ ሰምራ አይደለም ይሄ። ገድለ አርሴማ አይደለም ይሄ። በእግዚአብሔር ፈቃድ የመጣ መጽሐፍ ነው። በሰዎች የተጻፈ ቢሆንም በእግዚአብሔር ፈቃድ የመጣና በእግዚአብሔር ችሎታ የተጻፈ መጽሐፍ ነው። ይኸው ትንቢት ከቶ በሰው ፈቃድ አልመጣም ይላላ። ትንቢት ከቶ በሰው ፈቃድ አልመጣም። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና ነው የሚለው። እና መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም ማለት ይህንን እውነት መሻር ነው። ትንቢት ከቶ በሰው ፈቃድ አልመጣም፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ነው። መንፈስ ቅዱስ ነው ይህንን መጽሐፍ ያጻፈው። እና የሰው ችሎታ የለበትም ወዳጄ። መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም ማለት በጣም ነውር ነው። ከመጽሐፍ ቅዱስ ቃል ጋራ መጣላት ስለፈለክ፣ ይህንን መጽሐፍ ቅዱስ 66 ብለህ ለማመን ስለከበደህ ነው ይህንን የተናገርከው። ይሄ ቅዱስ መጽሐፍ ነው። ለገዛ ራስህ መተርጎም አትችልም፣ መናገር አትችልም። ትንቢት ከቶ በሰው ፈቃድ አልመጣምና ይሄ መጽሐፍ እኮ የትንቢት መጽሐፍ ነው። ጥቅሉን ስናየው የትንቢት መጽሐፍ ነው። እንደውም በመጀመሪያ በጌታ የተነገረ ነበረ ነው የሚለው። ዕብራውያን መጽሐፍ ላይ ብንሄድ ይህንን ነው የሚናገረው። በመጀመሪያ ወንጌል በጌታ የተነገረ ነበረ። አዎ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበረ፣ የሰሙትም ለእኛ አጸኑት። እግዚአብሔር እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራት መንፈስ ቅዱስን በማደል አብሮ መሰከረለት ነው የሚለው። አየህ፣ በጌታ የተነገረ ነው። ይሄ ከጌታ የሰሙ ሰዎች ናቸው ለእኛ ያጸኑት። ስለዚህ ይሄ fiction አይደለም። አየህ፣ የሰው ፍልስፍና ያለበት፣ የሰው ጥበብ ያለበት፣ የሰው ምርምር ያለበት ሳይሆን በእግዚአብሔር ፈቃድ የመጣ በጌታ የተነገረ መጽሐፍ ነው። አይልመድህ። ሁለተኛ በእግዚአብሔር እውነት ላይ እዋሻለሁ ብለህ ብትነሳ ትቀጣለህ። ስንቶቹ ይህን መጽሐፍ ሊያቃጥሉ ወጥተው አቃጥለው በሕይወት የሉም። ይሄ መጽሐፍ ቅዱስ ግን ለዘላለም አለ፣ ይኖራል። አየህ፣ በሰው ፈቃድ ስላልመጣ። ድፍረትህ የሚገርም ነው እኮ። በሰው ፈቃድ ስላልመጣ፣ በጌታ የተነገረ፣ የሰሙት ለኛ ያጸኑት፣ በመንፈስ ቅዱስ፣ መንፈስ ቅዱስ በማደል በምልክትና በተአምራት አብሮ የመሰከረለት መጽሐፍ ነው እንጂ ገድለ ክርስቶስ ሰምራ አይደለም። የለመድከው በቃ የምታነባበው በአንድ እግር ቆመ አይደለም። እግዚአብሔር ይቅር ይበል። በእውነት በጣም ነው፣ በጣም በቃ አላስችል ብሎኝ ነው ይሄን ቪዲዮ ልሰራ እንትን ያልኩት። እንደገናም በጴጥሮስ መጽሐፍ ላይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 24 ላይ ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ይህ ነው ነው የሚለው። የጌታ ቃል ግን ለዘላለም ይኖራል ይላል። ይህ በዚህ ቃል ላይ መጨመር መቀነስ አይቻልም፣ ማጉደል አይቻልም። ይሄ የጌታ ቃል ብቸኛ ነው። ከሰው ጋር አናያይዘው፣ ከሆኑ ድርጅቶች ጋራ፣ ከጴንጤ ጋራ፣ ከተሐድሶ ጋራ፣ ከካቶሊክ ከኦርቶዶክስ ጋራ አናያይዘው። ይሄ neutral የጌታ ቃል ነው። ስለዚህ የጌታ ቃል ለዘላለም ይኖራል። ይህን የተቃወሙ ሰዎች የሉም እኮ አሁን በህይወት። መጽሐፍ ቅዱስ ያቃጠሉ የቀደዱ ሰዎች የሉም። ይሄ ቃል ግን ለዘላለም ይኖራል። ኮሚኒስቶች አያጠፉትም፣ ፈላስፎች አያጠፉትም፣ ማንም ከሃዲዎች አያጠፉትም። ይሄ ቃል ሰዎችን ይለውጣል። ከፀሐይ መውጫ እስከ መግቢያው ድረስ የተነገረ ቃል ነው። ይሄ ቃል የሰው ቃል ቢሆን አይነገርም እኮ። አንድ ማህበረሰብ ቢቀበለው በማግስቱ በሌላው ፈላስፋ ይሻራል። ይሄ ቃል ኢንሳይክሎፒዲያም አይደለም እኮ፣ እየተሻሻለ በየዘመናቱ የሚነገር አይደለም። የእግዚአብሔር ቃል ለዘላለም የሚኖር፣ ማንም ሊያሻሽለው ሊጨምርበት ሊቀንስበት የማይችል መጽሐፍ ነው ይሄ መጽሐፍ። አየህ፣ ልትደልዘው ልትሰርዘው አትችልም። እናንተ ግን አሻሽላችሁ ከ66 ወደ 81 ዞራችሁ በአቡነ ተክለ ሃይማኖት ዘመን የተጻፈ መጽሐፍ ነበረ።
ከዛ አልፋችሁ ደግሞ በ2000 በሚሊኒየም አሻሽላችሁ ቃሉን ደልዛችሁ ሰርዛችሁ ይሄ ነው የኛ መጽሐፍ ቅዱስ አላችሁ። ብዙ ነገር ከዚህ ውስጥ አውጥተን አሳየናችሁ። የእግዚአብሔር ቃል አይደለዝ፣ አይሰረዝ። እናንተ 66ቱን በተዋችሁ ቀን ነው የተዋረዳችሁት። አየህ፣ አፍህን ሞልተህ በእግዚአብሔር መንፈስ የተጻፈውን መጽሐፍ እንደፈለግክ ትናገራለህ። ገብቶሃል? ደፋር ምን ምን ይደረግ፣ ጋኖች አለቁና ምንቸቶች ጋን ሆኑ። መምህር ብለው አንተን አስቀመጡ። በዲሲና በአካባቢዋ ሊቀ ካህን ተብለሃል። የአንድ ደብር አለቃ ተብለሃል። ልብህን ደፍነህ በቃ እንደፈለግክ እየወጣ ሚዲያ ላይ ትናገራለህ። ያሳዝናል በጣም። በእግዚአብሔር ቃል ጉዳይ አንደራደርም ወዳጄ። ከ66ቱ ቅዱስ መጽሐፍ ውጪ ሌላ መጽሐፍ ቅዱስ መጽሐፍ ብለን አንቀበልም። እናንተ የድፍረታችሁ ድፍረት ደልዛችሁ ሰርዛችሁ ይኸው የእኛ መጽሐፍ ይሄ 81 ነው አላችሁ። መዓት ሰረዝ ስህተቶችን ከዚህ ማውጣት እንችላለን። አውጥተንም አሳይተናችኋል። ወደፊትም እያወጣን እናሳያለን፣ ራእያችን ስለሆነ ማለት ነው። የእግዚአብሔር ቃል አይሻሻልም፣ አይደለዝም፣ አይሰረዝም። እሺ፣ አዎ፣ በሰው ፈቃድ ስላልመጣ እንዴ የታዋቂ ሰዎች እኮ የስራ ውጤት አይደለም ይሄ። የሐዋርያቱ ራሱ ከ40 በላይ የሆኑ ሰዎች ጻፉት ነው የሚለው። የእነሱ የስራ ውጤት አይደለም። በጌታ የተነገረ ነው። የእግዚአብሔር ቃል ከአፉ የወጣ ቃል ነው። በጣም ነው የሚያሳዝነው በእውነት። እና መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም ትላለህ፣ በእግዚአብሔር እውቀት አይደለም ትላለህ። በማ ተጻፈ ልትል ነው? ከከንፈሬ የወጣውን ቃል አልለውጠውም አይደል እንዲህ አለው። ኧረ ብዙ ማለት እችላለሁ እኔ። በጣም ነው የሚያሳዝነው። ክብር ለጌታ ለኢየሱስ ይሁን። ከከንፈሬ የወጣውን ቃል ምን አልልም፣ አልለውጠውም። አዎ፣ መዝሙር 88 በቅንፍ 89 ቁጥር 34 ላይ ኪዳኔን አላረክስም ከከንፈሬም የወጣውን አልለውጠውም ብሎ ተናግሯል። አልለውጠውም። ከከንፈሩ የወጣ ቃል ነው ይሄ ቃል። አየህ፣ ለአንተ ቀለለብህ እንጂ ለእኛ አይቀልብንም። ከከንፈሩ የወጣ ቃል ነው ይሄ ቃል። የጌታ ቃል ነው ይሄ ቃል። አየህ፣ እነማሆይ የጻፉት አይደለም። እነማሆይ ድንገት ደንብረው ወይም ደንግጠው እዛ ገዳም ውስጥ የሆነ ነገር አስደንግጧቸው ተነስተው የዘላበዱት አይደለም። ኪስ ውስጥ የምትከተት ይቺ ያለ የሰኔ ጎልጎታ፣ ራእየ ማርያም፣ ፍካሬ ኢየሱስ ምናምን አይደለም። ይሄ የአፉ ቃል ነው። ይሄ የከንፈሩ ቃል ነው። ይሄ ገብቶሃል? በስነ ስርዓት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ልትማረው የሚገባ የአፉ የከንፈሩ ቃል ነው ይሄ። አዎ፣ ለዚህ ነው በኢሳይያስ መጽሐፍ ላይ፣ በደንብ ልብ ብለህ ስማ። በኢሳይያስ መጽሐፍ ላይ ኢሳይያስ 55 ላይ እንዲህ ብሎ ይናገር። ከከንፈሩ የወጣ ቃል እኮ ስለሆነ ነው። ኢሳይያስ 55 ቁጥር 9 ላይ ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የወጣው ቃል እንዲሁ ይሆናል። የሚሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። እንግዲህ መጽሐፍ ቅዱስ በእግዚአብሔር ችሎታ የተጻፈ ካልሆነና በእግዚአብሔር እውቀት የተጻፈ ካልሆነ በሰው ችሎታ የተጻፈ ከሆነ ለምንድን ነው የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ያለው?
ምድር ዘርንም ለሚዘራ እንጀራንም ለሚሰጥ ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣው ቃል እንዲሁ ይሆናል። ለምን አለ? የሰው ውጤት ከሆነ መጽሐፍ ቅዱስ እንዲሁ ይሆናል። የሚሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም አለ። እንግዲህ የሰው ቃል ከሆነ አንተ እንዳልከው በቃ ያሳዝናል። አየህ፣ ይሄ የእግዚአብሔር ቃል ብለን ነው ዓለማት እንኳን በቃሉ ነው የተፈጠሩት። አየህ፣ ይሁን ሲል ነው የሆነው። እንደገና ደግሞ ዓለማት በቃሉ ተደግፈው ነው ያሉት። በዕብራውያንም መጽሐፍ ላይ ሄደህ ስትመለከት ቴዎሎጂ ትምህርት ቤት ገብቻለሁ ዶክተር ነኝ ትል የለ እንዴ? ምንድን ነው የተማርከው ታዲያ? እንዴ እኔ እኮ ይገርመኛል። እንደው በአቋራጭ ሆኖ ወረቀቷን የተቀበልከው ለመተዳደሪያ አንዳንድ ሰዎች በሰው ሰውም ይቀበላሉ ሲባል እሰማለሁ። እንግዲህ ምን ያህል እኔ እንጃ፣ እኔ አላቅም። እና ይህ በጌታ የተነገረውን ወንጌል እንደገና ደግሞ ዓለማት በቃሉ ስልጣን ተደግፈው በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ ይላል። ዓለማት በስልጣኑ ቃል ነው የተደገፉት። ብዙ ላሳይ ይችላል። ይሄ ቃል ከሌለ አንተ በቃ በጣም በጣም አስቸጋሪ ነው። የት ጋር እንዳለ አይታወቅም። አማኝን የቱን ነው ያመንከው? እባክህ እኛ እኮ የእግዚአብሔርን ቃል አምነን እኮ ነው የምንዘምረው። ብንዘምር ብንሰብክ እኮ የእግዚአብሔርን ቃል መረጃ አድርገን አምነን ቃሉ ትሆናላችሁ ያለንን አሜን እንሆናለን ብለን በማመን ከዚህ ሳንጨምር ሳንቀንስ ሳንወጣ መዝሙራችን ሆነ ስብከታችን ሆነ እምነታችን ሆነ ይሄ የእግዚአብሔር ቃል ነው። 66ቱ ቅዱስ መጽሐፍ ማለት ነው። ይህ ቃል ከሌለ አንተ እንግዲህ የአያት የቅድመ አያቶችን ተረት አምነህ ነው ካባ ለብሰህ ያለው። ያሳዝናል። እና እንዲህ ይላል እንዲህ መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም እንዴት ይላል? እኮ በሚያሳዝን እኮ ነው። በእግዚአብሔር እውቀት አይደለም በሰው ችሎታ ነው የተጻፈው ትላለህ። ይህ በእውነት ለዚህ ነው ኧረ የመንግስት ያለ ብለው ሴትዮዋ ጮሁ። ኧረ አሉ። ያሳዝናል። ይሄ ቃል ከሌለ ህይወት የለህም። በቃ ሲጀመር እምነትም የለህም። በሰው ችሎታ የተጻፈማ ገድለ ክርስቶስ ሰምራ ነው። ገድለ ክርስቶስ ሰምራና ገድለ አርሴማን ብትለኝ እውነት ነው። መጽሐፍ ቅዱስ ያላነበቡ ሰዎች አወቅን ብለው የጻፉት የተረት መጽሐፍ እሱ ነው በሰው ችሎታ የተጻፈ። ይሄ መጽሐፍ ቅዱስማ በእግዚአብሔር ችሎታ የተጻፈ ነው። በሰው ፈቃድ አልመጣም። ማንም ይኸው አዋቂ የተባለ ሰው አላመጣልንም፣ አልሰጠንም፣ በእጃችን አላስረከበንም። በእግዚአብሔር ፈቃድ የመጣ መጽሐፍ ነው። ዓለም ሁሉ የሚያምነው ማንም ሊሽረው የማይችል ሊያጣጥለው የማይችል መጽሐፍ አየህ፣ ለዘላለም የሚኖር አሁንም የመፍጠር አቅም ያለው የማዳን አቅም ያለው። የተወለድነው እኮ በእውነት ቃል ታስበን። ያዕቆብ 1:18 ላይ ለፍጥረቱ የበኩራት አይነት ልጆች እንድንሆን በእውነት ቃል አስቦ ወለደን ይላል። በዚህ ቃል ማለት ነው የምናድገው፣ በዚህ ቃል ነው የተወለድነው፣ በዚህ ቃል ነው። አሁን እንደተወለዱ ህፃናት በእርሱ እንድታድጉ አሁን እንደተወለዱ ህፃናት የቃሉን ወተት ተመኙ ይላል። ታዲያ እኔ ሰው የጻፈውን መጽሐፍ አንብቤ ነው እንዴ የተወለድኩት? ሰው የጻፈውን መጽሐፍ አንብቤ ነው እንዴ እማድገው? ያሳዝናል። ስለዚህ ይሄንን መጽሐፍ ሲናገሩ በመንፈስ ቅዱስ ተልከው ነው የተናገሩ፣ ተገልጦላቸው። ይህንን ልትገነዘብ ይገባል። አልፈህ ሄደህ መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አይደለም ማለት ንስሐ ያስገባል። በጣም ህዝቡን በሙሉ እያሳታችሁ ነው ያላችሁ። በእግዚአብሔር እውቀት አይደለም ማለት ይሄ መጽሐፍ የእግዚአብሔር አይደለም፣ ከሰኔ ጎልጎታ፣ ከራእየ ማርያም፣ ከገድለ ክርስቶስ ሰምራ አይተናነስም፣ አንድ ነው ማለት። አንድ ልታደርገው በአንድ ተርታ ልታስቀምጠው ልንገርህ፣ በአንድ ተርታ የሚቀመጠው ይሄ ነው። ከገድለ ክርስቶስ ሰምራና ከእንትን የማይተናነሰው 2000 ሚሊኒየም መጽሐፍ ያላችሁት ተረት የሆነ ጨማምራችሁ ደላልሳችሁ በቃ እዛ ሞንጭራችሁ ሞንጭራችሁ የጻፋችሁ ብዙ ተረት ያለበት ኢየሱስን አማላጅነቱን ፈራጅ ብሎ የሚናገር መጽሐፍ ብዙ ነገር በቃ ብዙ ነገር ላለመቀበል ሆነ ብለው ኦርቶዶክሳውያን የጻፉት ገድለ ክርስቶስ ሰምራን የጻፉት ሳያንስ እዚህ ውስጥ ገብተው ብዙ ነገር ዘባረቁ። አንቀበለው። ስለዚህ አይልመድህ። ይሄ በእግዚአብሔር መንፈስ የተጻፈ መጽሐፍ ነው። ማንም ለገዛ ራሱ መተርጎምን ሊተረጉም የማይችል ለተግሳጽ፣ ለምክር፣ ልብን ለማቅናት የተነገረ መጽሐፍ ነው ይሄ። አየህ፣ በዚህ መጽሐፍ ላይ ከተነሳ እድሜ አይኖርህም፣ ነግርሃለሁ። እድሜ አይኖርህም። ለዚህ ነው ፋታ ሳልሰጥ ውስጤ በጣም ስለተቃጠለ መልስ ልሰጥ በፊት የቀረብኩት በዚህ ምክንያት ነው። አየህ፣ ብዙ ጊዜ እንናገራለን። እናንተ ግን የመቀበል አቅሙም ልቡም ስለሌላችሁ ነው እንጂ እና አለቃ መሰረት ስብሐት ለአብ ምን ምን እንዳሉ በ66ቱ ቅዱስ መጽሐፍ ላይ ምን ምን እንዳሉ እየጠቆምን እየተናገርን ነበረ። የኦርቶዶክስ ሰዎች ግን በቃ መጽሐፍ ቅዱስን አትወዱ። እንደነዘበነ ያሉ ሰዎች ማለት ነው። ሁሉንም እያልኩ አይደለም፣ የሚወዱ ይኖራሉ። አዎ። እና አለቃ መሰረት ስብሐት ለአብ በስምዐ ጽድቅ ብሔራዊ መጽሐፋቸው ላይ ይሄን ነገር ተናግረዋል። ምን ብለው ነው የተናገሩት? ስምዐ ጽድቅ ብሔራዊ ስለ እግዚአብሔር ቃል ስልጣን ሲናገሩ ቁጥር 48 ሄዳችሁ ማንበብ ትችላላችሁ። ንጹሐን ኦርቶዶክስ ያሳዩን እኚህ አባት ናቸው። የመጀመሪያዋ ኦርቶዶክስ እንከን የለሽ ናት። አዎ፣ ርትዕት የምንላት የመጀመሪያዋን ኦርቶዶክስን ነው። የቀናች ንጽሕት የምንላት የመጀመሪያዋ በቃ እምነቷን በእግዚአብሔር ቃል የወሰነች፣ በየትኛው ቃል? በ66ቱ ቅዱስ መጽሐፍ የወሰነች። አዎ፣ ያቺን የመጀመሪያዋን ቤተክርስቲያን ነው ሊያሳዩን እኚህ ሰው እንዲህ ብለው የተናገሩት። አየህ፣ መጽሐፍ አዋቂ አባት ናቸው። አንተ ግዕዙን እንኳን ተጣይና ተነሺውን አታውቅም። ስታነብ ሰምተናል። ያሳዝናል። ግስ እንኳን አልገሰስክም። ጉባኤ ቃና ዘአምላኬ የሚበዙን እስቲ እንደው የት ጋ ነው የደረስከው? አሁን ተነሽና ተጣዩን ሳታውቁ አለቃ ተብላችሁ መምህር ምናምን ዘንጥሎ አነበበ አንድ ጊዜና ሰው ሁሉ ሳቀ። እና ላንብብልህ በግዕዙ፦ ይደልወነ ናጽምእ ቃላተ መለኮት ከመ ይባእ ውስተ አልባቢነ ቃል ነኪር። ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ ሃይማኖተ አበውን ነው የጠቀሱት። ባዕድ ቃል ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል ያለንን በመገንዘብ በእግዚአብሔር ቃል ብቻ ተወስነን ከቁርአን እርሱንም ከሚመስሉ ልዩ ልዩ ልቦለድ መጽሐፍት እምነት እንርቃለን። ልቦለድ መጽሐፍት እምነት ማለት ማለት ነው ገድላትና ድርሳናት ማለት ነው። አዎ፣ ለመጥቁራ ታቦት ተቀረጸለት የሚሉ ገድላትና ድርሳናት፣ 3000 ነፍስ አወጣች የሚል የገድለ ክርስቶስ ሰምራ ገድላት ድርሳናት፣ ምራቅ ተፊዋ፣ ስለ ምራቅ ተፊዋ ስለ አርሴማ የሚናገር ገድለ አርሴማ ተረት፣ መዓት ተረት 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 የሆነ ከዚህ ልቦለድ ድርሰት እንርቃለን አሉ። ቃላተ መለኮትን ማድመጥ ይገባናል፣ ባዕድ ቃል ወደ ልባችን እንዳይገባ። እነዚህ በሙሉ ገድላት ድርሳናት ባዕድ ቃል ናቸው። አዎ፣ ለሃይማኖት ማስረጃ ሊሆኑ አይገባም ብለዋል የተወሰኑ ወጣቶች አሁን ቅርብ ጊዜ፣ እና እያወገዛችኋቸው ነው ያላችሁት። ያሳዝናል። እዚህም መድረሳቸው እግዚአብሔር ይመስገን። ቀስ እያሉ ደግሞ ወደ 66ቱ ቅዱስ መጽሐፍ ስልጣን መጥተው በዚህ እንደሚወሰኑ አልጠራጠርም። ምኑ ነው አሁን ማስረጃ ሆኖ ገድልና ድርሳን የሚቀርበው ለየትኛው እምነት?
እና እኚህ አባት እንዲህ አድርገው ነው ባዕድ ቃል ወደ ባዕድ ቃል ነው ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል። ይሄ መጽሐፍ ቅዱስ አየህ ቃላተ መለኮት ነው፣ የመለኮት ቃል ነው እንጂ የተጻፈው በእግዚአብሔር ችሎታ አይደለም የሚባል አይደለም። በእግዚአብሔር ችሎታ የተጻፈ የመለኮት ቃል ስለሆነ ነው። ናጽምዕ እንከ ይደልወነ ናጽምዕ እንከ ቃላተ መለኮት ከመ ይባእ ውስተ አልባቢነ ቃል ነኪር ያሉት ባዕድ ቃል ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል ብለው የተናገሩት። ከዛ በኋላ ይህንን ይገባናል ያለንን በመገንዘብ በእግዚአብሔር ቃል ብቻ ተወስነን፣ በዚህ በመለኮት ቃል ብቻ ተወስነን ከልብ ወለድ ድርሰቶች እንርቃለናል። ካሰናበትናቸው እኛ ዘመን አለፈ። አዎ፣ ሼልፌ ላይ እንኳን የሉም። እናንተን ለመጥቀም ነው። የተለያዩ ገድላት ድርሳናት አሉ እኔ ጋ። እናንተን ለመጥቀም ነው እንጂ ወደ እግዚአብሔር ቃል ለማምጣት የምንጠቀምበት ቤቴ እንዲቀመጡ እንኳን አልፈቅድም። ተረት፣ የወደቁ ተረቶች ናቸው። አዎ። እንደገና ሳዊሮስ ዘእስሙናይን ሄደህ ሃይማኖተ አበውን አንብብ፣ ወይም ደግሞ ይሄንን ስምዐ ጽድቅ አንብብ። መጽሐፍት አምላካውያት እስትንፋሰ አፉሁ ለእግዚአብሔር ነዮን ወዓዲ ይቤ እስመ መጽሐፍ ቅዱስ ቃሉ ለእግዚአብሔር ፈጣሪ ወውእቱ ክቡር ወየዐቢ እምልብ ዘፍጡር። መጽሐፍት አምላካውያት፣ አየህ፣ መጽሐፍት አምላካውያት ናቸው። የቱ? 81ዱ እንዳትለኝ መቼ። ይሄ መጽሐፍት አምላካውያት አይደለም። ይሄ ተረት ነው ራሱ። መጽሐፍት አምላካውያት አልለውም። ለምንም አልጠቀምበትም እኔ። አዎ፣ ይሄ ነው መጽሐፍት አምላካውያት። አየህ፣ በእግዚአብሔር ችሎታ የተጻፈ ካልሆነ መጽሐፍት አምላካውያት ልንለው አንችልም። ዳሩ እናንተ መቼ ሃይማኖተ አበውን ገብታችሁ ቀጸላችሁ? መቼ አነበባችሁት? አስተማሪ የተባሉት ሃይማኖተ አበው እንኳን ላሞች፣ በጎች ዘመሩ ብለው ተናግረው የለ እንዴ? ሰገዱ ነው ምናምን። የተዋህዶ ሃይማኖት ተከታዮች ናቸው ላሞችና በሬዎች ብለው ተናግረዋል እኮ። ሃይማኖተ አበው ያስተምራሉ ትርጓሜ የተባሉት፣ እኔ ስማቸውን ማንሳት የተዋህዶ ሃይማኖት አማኞች ናቸው ላሞችና በሬዎች፣ በጎች። ያሳዝናል። እና ይኸው ጥርት ያለ እምነት የተናገሩ እኚህ አባት ናቸው። ዛሬ በሕይወት የሉም። መጽሐፋቸው ግን ይናገራል። መጽሐፍት አምላካውያት ብለው ተናግረዋል። እስትንፋሰ አፉሁ ለእግዚአብሔር ነዮን ወዓዲ ይቤ እስመ መጽሐፍ ቅዱስ ቃሉ ለእግዚአብሔር ፈጣሪ ወውእቱ ክቡር ወየዐቢ እምልብ ዘፍጡር። መጽሐፍት አምላካውያት የእግዚአብሔር እስትንፋስ ናቸው። እንዲሁም ደግሞ መጽሐፍ ቅዱስ ሁሉን የፈጠረ የእግዚአብሔር ቃል ነውና እርሱ ክቡር ከፍጡርም ሐሳብ ከፍ ያለ ነው ሲል ለእግዚአብሔር ቃል ምስጋና ሰጠ ብለው ይህንን አስቀምጠዋል። ከፍጡር ሁሉ ከፍ ያለ ቃል ነው። አዎ፣ ሁሉን የፈጠረ የእግዚአብሔር ቃል ነው ብለው አስቀምጠዋል። ሄደህ ማንበብ ትችላለህ። ብዙ ልጠቅስልህ እችላለሁ። ቄርሎስ በግጻዌ ድርሳኑ ደግሞ ለትምህርተ ቅዱሳት መጻሕፍት ግቡረ አልቦ ዘይጸግቦ ወኢመኑሂ ወፈድፋደሰ እለ ይሔልዩ ጥበበ ወአጥረዩ አእምሮ ማሕየዌ ውስተ አልባቢሆሙ እስመ ጽሑፍ አኮ በኅብስት ዘየሐዩ ሰብእ አላ በኵሉ ነገር ዘይወፅእ እምአፉሁ ለእግዚአብሔር ሲሲተ ልብ ቃሉ ለእግዚአብሔር ውእቱ ወኅብስት መንፈሳዊ ዘያጸንዕ ኃይለ ሰብእ። የቅዱሳት መጻሕፍት ትምህርት ማናቸውም ቢሆኑ ከቶ የሚጠግበው የለም። የቅዱሳት መጽሐፍት ትምህርት ማለት ምን ማለት ነው? የ66ቱ ቅዱስ መጽሐፍ ትምህርት የሚጠግበው የለም። ይልቁንም ጥበብን ለሚሹና በልባቸው ውስጥ ማሕየዊ አእምሮ ለተገነዘቡ ሰው ከእግዚአብሔር አፍ በምትወጣ ቃል እንጂ በእንጀራ ብቻ እንዳይድን ተጽፏልና። የልቡና ምግብ ሰውንም የሚያበረታ መንፈሳዊ ህብስት የእግዚአብሔር ቃል ነው። አየህ፣ የልቡና ምግብ ነው። የሰውንም መንፈስ የሚያበረታ፣ ሰውንም የሚያበረታ መንፈሳዊ ህብስት የእግዚአብሔር ቃል ነው። የልቡና ምግብ ነው አሉ። አዎ። እና በደንብ ይህንን መጽሐፍ ገዝተህ አንብብ። አየህ፣ የእግዚአብሔር ቃል ስልጣን ያኔ ነው የሚገባህ። አሁን አይገባህም።
እናንተ አሁን እያቀነቀናችሁ ያላችሁት ገድልና ድርሳን እንዳይሻርባችሁ፣ ዝክር ተስካሩ፣ ክብሩ የተለያየ ነገር እንዳይቀርባችሁ ገድሉ እንዲሰበክ ነው። እያንዳንዱን ካህን ሰምቻለሁ እኔ በዩቲዩብ ላይ። እና እንዳይሻርባችሁ መጽሐፍ ቅዱስን ትውልዱ አሽቀንጥሮ እንዲጥልና ወደ ገድልና ወደ ድርሳን እንዲመለስ። በፍጹም አይመለስም። አይገርምህም? እነዚህ ሰዎች መሰረት ጥለው ሄደዋላ። ከኛም በፊት የነበሩት የብዙ ዓመት ክርስትና የነበራቸው እነ አለቃ መሰረት የጻፉት መጽሐፍ አይናችሁን ይከፍታል። አየህ። ስለዚህ እቺ ቤተ ክርስቲያን ተሐድሶ አድርጋ ገድልና ድርሳንን መወርወሯ አይቀሬ ነው። ጥላ መጽሐፍ ቅዱስ 66ቱ ቅዱስ መጽሐፍ ብቻ ይበቃኛል ብላ በዚህ ቃል ተወስና እንደምትሄድ አልጠራጠርም። አዎ፣ በሕይወት እስካለን ድረስ እንግዲህ እንናገራለን። እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ስለዚህ እግዚአብሔር አምላክ አብርሆት ይስጥህ። በእውነት ለተናገርከው ነገር በአምላክ በእግዚአብሔር ፊት ንስሐ እንድትገባ እግዚአብሔር ይርዳህ ነው የምለው። እኔ ሌላ ምንም አልልም። ትውልድ በአንተ እንዳይጠፋ። አዎ፣ ሆየ ሆዬ የለመደ ትውልድ ገበያው ደርቷል። በእናንተ ምክንያት በዩቱብ ያለው ገበያ ተረት ተረት ስለምትናገሩ፣ ትውልዱ ግን እውነትን ቢፈልግ፣ ጥቂት ሰዎች እውነትን እየፈለጉ እየደረሱ ነው ያሉት። እውነትን ቢፈልግ ግን ወደ እውነት ይደርሳል ማለት ነው። ስለዚህ እናንተ የለበሳችሁትን ካባ እኛም ለብሰናል። ያውም እንጠያየቅ ብንላችሁ እኮ ሸሽታችሁ ነው የቀራችሁት። ንባቡን እንኳን በአግባቡ ማታነቡ መናፍቃን ብላችሁ እኛን ትሳደባላችሁ። ስንቱ ሊቃውንት እኮ እውነት በርቶለት የወጣ መሪጌቶች፣ የመጽሐፍ የድጓ መምህር፣ የተለያዩ ሰዎች እኮ ወንጌል እየሰበኩ ነው። እናንተ ግን መናፍቅ መሪጌታ፣ ዩቲዩበር እንኳን ያሉ ዲቁና ደረጃ ላይ ያልደረሱ ሰዎች እንኳን መሪጌቶችን ሲሰድቡ ያሳዝናል በጣም። እድሜ ዘመናቸውን በትምህርት ዓለም ከርመው እውነት ሲበራላቸው ቤተ ክርስቲያኒቱን ወደ እውነት እንድትመጣ ኢየሱስ ብቸኛ ጌታዋና አዳኟ አድርጋ እንድትሰብክ ሲናገሩ መናፍቅ መሪጌታ መናፍቃን ምናምን እያሉ ምንም ነገር የሌላቸው ልጆች በዩቲዩብ ሲሳደቡ ሳይ በጣም ነው የሚገርመኝ። እና እግዚአብሔር አምላክ አሁን ላይ ላሉ መምህራን እንደነዘበነ ላሉ ሌሎችም እግዚአብሔር አይናቸውን ይክፈት ነው የምለው። እኔ ሌላ ምንም አልልም። አይናቸውን ያብራ። ክብር ለእግዚአብሔር ይሁን። አዎ፣ እና ራእያችን በዋነኝነት ይሄ ነው። ነገር ግን በዳነችዋን ቤተክርስቲያን ብዙ አጥፊ ሰዎች እየተነሱ ወንጌሉን እየጠመዘዙብን ስላሉ ወደዛም ጎራ እያልኩ ስለምሰራ ነው አንዳንድ ጊዜ በኦርቶዶክስ ዙሪያ ለመስራት እንትን ምለው እንጂ ጠፍቶኝ አይደለም ትምህርቱ። ብዙ ምሰራቸው ብዙ የማጋልጠው ነገር አለ፣ ያቆምኩ አይደለሁም። ነገር ግን እዚህ ጋር ስንሰራ እዛ ጋር ደግሞ የሚያጠፉ ሰዎች ስላሉ እነሱንም ደግሞ የግድ በእግዚአብሔር ቃል መናገር ስላለብን ከዛ አኳያ ነው እንጂ በፍጹም የምንተው አይደለንም። ይህንን እውነት የምንተው አይደለንም። የወጣንባት ቤት ስለሆነች አነሰን በዛም እንድትፈወስ በጣም እንፈልጋለን። እግዚአብሔር አምላክ የተመሰገነ ይሁን። ይህን ያህል ካልኩኝ ይበቃል። ብዙ ጊዜ መልስ የሰጠንበት ጉዳይ ስለሆነ ዘበነ ያው ጆሮ ዳባ ልበስ ብሎ ተኝቶበት ነው ያለው በእኛ ትምህርት ላይ እንጂ እሱ ባይነቃ ሌሎች ስለሚነቁ ሰዎች ወደ እውነት እየመጡ ነው ያሉት። እንግዲህ እግዚአብሔርን እናመሰግናለን። ይህንን ቪዲዮ በዋነኝነት ለዘበነ ስጡልኝ። እግዚአብሔር አይነ ልቦናውን ያብራለት። እየጸለይን ነው ያለነው። ለሌሎች ኦርቶዶክሳውያንም ይህንን ቪዲዮ አድርሱ እላለሁ። ተባረኩ። በጣም ነው መወዳችሁ። ዘመናችሁ ይባረክ። ጸጋ ሰላም ከሁላችሁ ጋር ይሁን። አሜን።